Ethiopic Calling. Ethiopic Calling.
በአንዲት ተወዳጅ አርቲስት ምክንያት አንድ ተወዳጅ ቲያትር አጣብቂኝ ውስጥ ገባ። ተወዳጅ ቲያትሩን አጣብቂኝ ውስጥ ያስገባችው ተወዳጅ አርቲስት ማናት? ለቲያትሩ አጣብቂኝ ውስጥ መግባት ምክንያት የሆነችውስ እንዴት ነው የሚለው ነው የሚቀርበው ወይስ ሌላ ነው?
እንደፈለግ ነው መሄድ እንችላለን።
ስለዚህ በዚህ እንጀምር።
ይቻላል ብሬ። በደራሲ ውድነህ ክፍሌ ተደርሶ በተስፋዬ ገብረአብ እየተዘጋጀና ዘውትር አርብ በ11 ሰዓት በኢትዮጵያ ብሔራዊ ቲያትር ቤት የሚቀርበው ቲያትር ነው አጣብቂኝ ውስጥ የወደቀው።
ተስፋዬ ገብረሃና ነው።
ይቅርታ፣ ተስፋዬ ገብረሃና። ይህ ቲያትር ባቢሎን በሳሎን ይሰኛል። ላለፉት 11 ዓመታት በመታየት ረጅም ዓመት በመታየቱ ሪከርድ በመያዙ ሽልማት ያገኘ ቲያትር ነው።
በጣም ቆንጆ ቲያትር ነው። እኔ እንኳን ሁለቴ አይቼዋለሁ።
በጣም።
አይተሽዋል?
ባቢሎን በሳሎን የተለያዩ አርቲስቶች እየተቀያየሩ ቲያትሩን የሚሰሩ ሲሆን ላለፉት 11 ዓመታት ያህል ግን ምንም ተዋንያን ያልተቀየሩት ሁለት አርቲስቶች አሉ። እነዚህም አርቲስቶች አለማየሁ ታደሰና ሉሊ አሻጋሪ ሲሆኑ የቲያትሩ ፈርጦችም እነሱ ናቸው ይላሉ ቲያትሩን የተመለከቱ ተመልካቾች።
Original cast እኔ ያየሁት እንዲያውም የመጀመሪያዎቹ ተዋንያን ያሉ እንደ ሲመረቅ መሰለኝ። ምክንያቱም ሱራፌል
ተካ ነው።
ወንድሙ።
ሱራፌል ወንድሙ። ሱራፌል ተካ ማወቅሽ በጣም የሚገርም ነው። ከእድሜሽ ጋር ሄድም 22 ነኝ አልሽ ቅድም።
አሁን ግን የ44 ፍሬ ታወራለች።
ሱራፌል ወንድሙ ዘለሽ፣ ሱራፌል ወንድሙ፣ አሌክስ አለማየሁ ታደሰ፣ እንዲሁም ደግሞ ዳይሬክተሩም ተስፋዬ ገብረሃና።
ራሱ ተስፋዬ ገብረሃና።
አዎ፣ ሲሰሩት የመጀመሪያው ላይ ነው እኔ ያየሁት። ከዛ በኋላ እነ ስናፍቅሽ አዎ፣ እንደዚህ እንደዚህ ሉሊ አሻጋሪ እንደዚህ።
ስናፍቅሽ ገብታለች።
እና ይሄ ቲያትር ከዚህ በፊት እንዳልከው ብሬ አለማየሁ ታደሰ ዋናው ቲያትር ዋናው ሲጀመር ጀምሮ የነበረ ነው። እሱም ህመም አጋጥሞት ቲያትሩ እሱን የሚተካ አርቲስት ባለመኖሩ ባለመዘጋጀቱ ቲያትሩ ለወራት ያህል ሊቋረጥ ችሏል። አሁን ደግሞ ሉሊ አሻጋሪ ባጋጠማት ህመም ምክንያት ይኸው ቲያትር የመታየት ዕጣ ፈንታው አጣብቂኝ ውስጥ ወድቋል። በመሆኑም ትናንትና ሳይታይ ቀርቷል። የሉሌ ሕክምና ቀጣይነቱ ቁርጡ ስላልታወቀ በቀጣዩ ሳምንት ረቡዕ ሌላ ቀጠሮ ስላላትና ከረቡዕ በኋላ የሚታወቅ በመሆኑ ወደፊትም የመታየት እጣ ፈንታው አደጋ ላይ ወድቋል ተብሏል። ስለዚህ የኢትዮጵያ ብሔራዊ ቲያትሩ ባቢሎን በሳሎን ቲያትር ተወዳጅ ቲያትር በዚህች አርቲስት ምክንያት የመታየት እድሉ አጣብቂኝ ውስጥ ወድቋል ማለት ነው።
አዎ፣ ውድነህ ክፍሌ ያው ጎበዝ ደራሲ ነው። ከእሱ ስራዎች መካከል አንዱ ነው። ግን ቲያትሩ ሳይሆን አጣብቂኝ የገባው ቲያትረኞች ተዋናዮቹ ይመስለኛል። 11 ዓመት ታየ እኮ የቲያትር አይደል?
በጣም ተፈላጊም ነው። 3 ዓመት ታይቶ ወረደ። ከዛ አሁን በቲያትር ማጣት ምክንያት መጥቶ ነው እንደገና ይሄን ያህል 9 ዓመት።
Ethiopic Calling. Ethiopic Calling.